እግዚአብሔር ቤተሰቦች፣ በዚህ ማለዳና በዚህ ደቂቃ በዚህ ሰዓት ደግሞ እግዚአብሔር ያለንን፣ እግዚአብሔር የተናገረንን ነገር ይዘን በእግዚአብሔር ፊት እንጸልያለን። ጌታ ለዘላለም የተባረከ ይሁን። ምክንያቱም ቀኑን ዋጁት ብሎ የእግዚአብሔር ቃል ስለሚናገር ዛሬ ቀኑን በእግዚአብሔር ቃል እየዋጀን እየወረስን እየወረስን እንሄዳለን ማለት ነው። ክብር ለኃያሉ ጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። የሉቃስን ወንጌል ምዕራፍ 19 ሁሉም ሰው የሚያውቀው ነው። ጥቂት አንብቤ ከዛ በቀጥታ ወደ ጸሎታችን እንሄዳለን። ጌታን እጅግ አድርገን እናከብራለን። እንደዚህ ይላል። ወደ ኢያሪኮ ገብቶ ያልፍ ነበረ። እነሆ ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበረ። ኢየሱስ የትኛው እንደሆነ ሊያየው ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛትም አቃተው። በዚያን መንገድ ያልፍ ዘንድ አለውና ያየው ዘንድም ወደ ፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደ እርሱ ስፍራ በደረሰ ጊዜ አሸቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። እናንተ ሙሉን ማንበብ ትችላላችሁ። ጌታ ለዘላለም የተባረከ ይሁን። ዘኪዎስ በመንግስት ቦታ፣ በመንግስት ደረጃ ሶስተኛ ቦታ ላይ አለ ብዬ አስባለሁ። ይሄ ሰውዬ ባለስልጣን ነው፣ ሁሉ ነገር አለው። ግን የኢየሱስ ክርስቶስ ዝና በቤተ መንግስት ሁሉ ገብቷል። ቤተ መንግስት አንድ ኢየሱስ የሚባል ሰው በምድር ላይ መጥቷል፣ ሰዎች እየፈወሰ ነው፣ የሞተን ያስነሳል፣ ለተጨነቁት ይደርሳል፣ ለተራቡት ያበላል የሚለው ዜና ወደ ቤተ መንግስት ገብቷል። ይሄ ሰው የቀራጮች አለቃ ነው ይለዋል። በደሞ ወደ ክርስትናው ስንመጣ እንደ ኃጢአተኛ ከሚቆጠሩት ሰዎች አንዱ ነው። ስለዚህ ይሄ ሰው ምንም የጎደለው ነገር የለም። እንደ ሰው ሁሉ ነገር አለው። ዝናው አለው፣ ወርቁ ብሩ አለው፣ ሀብቱ አለው። ሁሉን ማዘዝ መፍለጥ ይችላል። ግን አንድ ነገር በልቡ ገብቷል። የገባው ነገር ደስ ይለኛል። እግዚአብሔር ዛሬ ወደ ቤታችሁ ይመጣል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ዛሬ በዚህ ማለዳ ጌታ ኢየሱስ ጉብኝት ያደርጋል። በቤታችሁ ጉብኝት ያደርጋል። ዘኪዎስ አንድ ሀሳብ አሰበ። እስኪ ይሄ ኢየሱስ የሚባለው ልየው አለና የመጀመሪያው ዝና የሚባለውን መጋረጃ ቀደደ። የመጀመሪያውን ነገር ተመልከቱ። ዝናውን ከላዩ ላይ ጣለ። ይሄ ሰው ኢየሱስ ጋር ቢታይ ምናልባት ሌላ ነገር ሊሆን ይችላል። ያለውን ነገር ሁሉ በእግሩ ስር ጣለና አሁን እስኪ ኢየሱስን ልየው ብሎ ወሰነ። ገንዘብ አለው፣ ሀብት አለው፣ ሁሉ አለው ሰውየው። ለምንድን ነው ኢየሱስን የፈለገው? ይገርማል። የሰማው ዝና፣ የኢየሱስ ዝና ገርሞታል፣ አስደንቆታል። ደግሞ በተለይ ከኃጢአተኞች ጋር ይበላል የሚባለው ዜና በጣም አስገርሞታል ብዬ አስባለሁ። ስለዚህ ዘኬዎስ አሁን ኢየሱስን ማየት ፈለገ፣ መመልከትና ማየት ፈለገ። ስለዚህ ኢየሱስ በዚህ ያልፋል ስለሚባል ወደ ኢየሱስ ወዳለበት ቦታ ላይ መሄድ ጀመረ። ወገኖቼ፣ በጣም ሰፊ ስብከት አለው ይሄ ነገር፣ ግን ጥቂት ነገር ተናግሬ ለመጸለይ እፈልጋለሁ። ወደፊት ሄደ፣ ወደዛ ሄደና ሲመለከት የብሉይ ኪዳን አስተማሪዎች ረጃጅም ሆነውበታል። ሃሌሉያ! ዛሬ ረጃጅም የሆነው ይወድቃል፣ እኛ ግን ከኢየሱስ ጋር እንገናኛለን። ክብር ለኃያሉ ጌታ ይሁን። ረጃጅም ሆኖ የከለለን፣ ኢየሱስን እንዳናይ የከለከለን፣ ወደ ቤታችን እንዳይገባ የጋረደን፣ ማንኛውም የሃይማኖት ሽፋን የሆነብን ይሄንን መንፈስ እግዚአብሔር ይወጋውና ኢየሱስ ወደ ቤታችን ይገባል። ክብር ለመንፈስ ቅዱስ ይሁን። አይኖቻችን ይከፈታሉ፣ እሱን ማየት ይሆንልናል ወገኖቼ። ይሄ ብላቴና ልክ እዛ ሲደርስ ሲያይ እነኚህ የብሉይ ኪዳን አስተማሪዎች አሉ፣ ከኢየሱስ ጋር አብረው አሉ። መጽሐፍ ቅዱስ አጭር ነው ይለዋል። እኔ ግን መንፈሳዊ እጥረት ነው ብዬ አስባለሁ። በመንፈስ ደሃ የሆኑ ማቴዎስ ምዕራፍ 5 እነሱ ብፁዓኖች ናቸው። ማንን ያሉ? እግዚአብሔርን ያዩታል። ጌታ ለዘላለም ይክበር። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄ ብላቴና አንድ ሀሳብ አሰበ። አይ እኔ መኪና አለኝ፣ በመኪና ኢየሱስን ማስመጣት እችላለሁ፣ በ plane ላስመጣው እችላለሁ፣ በገንዘብ እንዲና እንዲያ ቤቱ ቁጭ ብሎ ብደውልለት ይቻላል አላለም። ያለው ወደፊት መሮጥ ነው። ክብር ለመንፈስ ቅዱስ ይሁን። እንሮጣለን፣ ኢየሱስን እናስገባለን። ወደፊት እንሮጣለን፣ ኢየሱስን እናስገባዋለን። ወደ ቤታችን ኢየሱስን እናስገባዋለን። በዚህ ማለዳ ጌታ ወደ ቤታችሁ ይገባል ወገኖች። በዚህ ማለዳ መንፈስ ቅዱስ በቤታችሁ ይገባል። በምትሄዱበት ቦታ ጌታ ከእናንተ ጋር ሆኖ ይሄዳል። ክብር ለኃያሉ ጌታ ይሁን። ክብር ለመንፈስ ቅዱስ ብቻ ይሁን። ስለዚህ በዛፉ ላይ ሆነ ኢየሱስ መጣና እንዲህ አለው፣ ዘኬዎስ ሆይ፣ ሃሌሉያ። ሲመለከተው ማንም ለኢየሱስ ይሄ ዘኬዎስ ይባላል፣ ይገርምሃል፣ እንዲህ ነው እንዲያ ነው ብሎ የነገረው የለም። እሱ ገና ከቤቱ ሳይነሳ ኢየሱስ ያውቅ ነበር። ስለዚህ ተመለከተውና ዘኬዎስ ሆይ፣ ማንን እንደሚፈልግ ዘኬዎስ በደንብ አድርጎ ጌታ ያውቃል። ዘኬዎስ ሆይ ውረድ፣ ዛሬ በቤትህ ክውል ይገባኛል። ከአንተ ጋር ብበላ በጠጣት ይገባኛል። ዛሬ ከአንተ ጋር መዋል ነው የምፈልገው። ዘኪዎስ ሆይ በእኔ ቤት ነው። አዎ በአንተ ቤት፣ በእኔ በኃጢአተኛው፣ አዎ በአንተ በኃጢአተኛው ቤት። ኢየሱስ ያድናል። ኃጢአትን የሚያስተሰርይ ነው የናዝሬቱ ኢየሱስ። ስለኛ የሞተ ነው። ስለኛ የተሰቀለ ነው። ሞትን ድል አድርጎ የተነሳ ነው። የትንሣኤ ጉልበት ኢየሱስ ነው። ወደ አብ የሚያስገባን መንገድ ኢየሱስ ነው። እሱ ነው ዛሬ በቤትህ እገባለሁ፣ በቤትህ እገባለሁ ይገባኛል ያለው ኢየሱስ ነው። ስለዚህ ዘኬዎስ ወዲያው ፈጥኖ ወደ ቤቱ ሄደ። ቤቱ ገባ። ለኢየሱስ አብረው ላሉት ሁሉ አቀረበ። ከዛ በኋላ ዘኬዎስ አንድ ነገር አደረገ። ክብር ለኢየሱስ ይሁን። እሷን ነገር ተናግሬ ቀጥታ ወደ ጸሎት እንገባለን። ሰዓታችሁን እንዳልጨርስባችሁ ጌታ ይባረክ። እንደዚህ ብሎ ይለዋል ዘኪዎስ። ሌሎቹ አንጎራጎሩ ይላል። ከኃጢአተኛ ጋር ይበላል፣ ከእንደዚህ ከቀራጮች አለቃ ጋር፣ በጣም የሚገርም ነው፣ እንዲያ ነው እንዲህ ነው ሲሉ ዘኪዎስና ኢየሱስ ግን ተግባብተዋል። ክብር ለመንፈስ ቅዱስ ይሁን። የመጣበት ዋናው ዓላማ ጌታ ኢየሱስ ክርስቶስ እኛን ከስቃይ ማውጣት ነው። ካለንበት ቦታ ብድግ ማድረግ ነው። ከወደቅንበት ማንሳት ነው። የጌታ ዓላማ ይሄ ነው። ክብር ለሱ ብቻ ይሁን። ከድቅድቅ ጨለማ ወደሚያስደንቀው ብርሃን ህዝቡን ማፍለስ ነው የኢየሱስ ስራ። ስለዚህ እንዲህ ይላል፣ ጌታ ሆይ፣ ዘኪዎስ ቆመና ጌታ ጌታ ሆይ ብሎ ይለዋል። ጌታ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ አራት እጥፍ አድርጌ መልሳለሁኛል። ዘኪዎስ ቆሞ መናገር ጀመረ። አንተ ወደ ቤቴ ገብተሃል? አዎ። ኢየሱስ ወደ ቤታችን ሲገባ ወገኖች የማንጥለው ነገር የለም። ኢየሱስ ያድናል። የማንጥለው ነገር የለም። የማንተወው ነገር የለም። ዝም ነው ያለው ኢየሱስ። እሱ ሰብኮ እስከሚጨርስ ድረስ ዝም ነው ያለው። በሐሰት ከስሼ እንደሆነ አራት እጥፍ አድርጌ መልሳለሁ፣ ለድሆች ካለኝ እኩሌታውን እሰጣለሁ፣ ይኸውና ያለኝ ንብረት ይኸውና ይውሰዱት አለ። ይሄንን ቃል ወደፊት ስለምንጸልይ ስለማገለግል ቃሉን በደንብ አድርገን እናየዋለን። ጌታ ለዘላለም የተባረከ ይሁን። ዘኪዎስ ቆሞ ሰብኮ እስከሚጨርስ ድረስ ዘኪዎስ እግዚአብሔር ዝም አለ። ጌታ ኢየሱስ ዝም አለው። እረ ለድሆቹም ደግሞ እንደገና የከሰስኳቸው እንኳን ካሉ አራት እጥፍ አድርጌ ነው የምመልሰው። ዘኪዎስ አድርጎት ነበር። ያንን ነው መልሳለሁ የሚለው። ምክንያቱም ማን ገባ ቤቱ? ኢየሱስ። ኢየሱስ ሲገባ የማይረባ ነገር ከቤታችሁ ይወጣል። የማይጠቅም ነገር ከህይወታችሁ ይወጣል። ብቻ ኢየሱስ ወደ ቤታችሁ ይግባ፣ መጋረጃችሁ ይነሳ። የእናንተ ጥያቄ መልስ የሚያገኘው ኢየሱስ ቤታችሁ ሲገባ ነው።
Irra deddeebi'ee seenaa baraa darbee ilmee mucaa duwwaa hamiileen koo cabee harkistee ofittee asiddoo ulfinaa horti ceena.
ጌታ ወደ ቤታችን ሲመጣ ታሪካችን ይለወጣል፣ መልካችን ይቀየራል፣ ውበታችን ይለወጣል። ወገኖች፣ በጣም የሚገርመኝ ነገር ዛር ሰዎችን ሽማግሌ፣ አሮጊት የሆነ የወደቀ በጣም ምንም ነገር የማያውቅ ገና በ20 ዓመቱ በ30 ዓመቱ ግርድፍ አድርጎ የጣለ አድርጎ ይጥላል፣ ያስቀምጣል። ምክንያቱም እሱ ኮተት ስለሆነ። ስለዚህ ነው ጌታ ኢየሱስ ክርስቶስ መጥቶ ከእንደዚህ ነገር ነው የሚያወጣው። ከእንደዚህ ነገር አውጥቶ እርጅናቸውን እያለመለመ፣ ነገራቸውን እየቀየረ፣ ህይወታቸውን እየቀየረ በአደባባይ ይዟቸው ይወጣል። ጌታ ወደ ቤታችን ሲገባ፣ ጌታ ወደ ህይወታችን ሲመጣ፣ ጌታ ነገሮቻችን ጉብኝት ሲያደርግ፣ ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ ጌታ ኢየሱስ ወደ ቤታችሁ ይገባል። ወደ ቤቱ ሲገባ ዘኬዎስ የመጀመሪያ ስራ ያደረገውን ነገር ሁሉ መናዘዝ ነው። ከዛ ማውጣት ነው። በቃ ኢየሱስ ዝም ብሎ ነው የሚሰማ የነበረው። ከዛ በኋላ ግን ኢየሱስ አንድ ነገር አለ። ክብር ለሱ ብቻ ይሁን። እንደዚህ ብሎ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት ምን ሆኗል? መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ። ለዚህ ቤት መዳን ሆኖለታል አለ። ልጁ ሰብኮ እስከሚጨርስ ኢየሱስ ዝም ብሎ ነበር የሚያየው። ልክ ሰብኮ ሲጨርስ ሲጨርስ ሲያበቃ እሱ ደግሞ የአብርሃም ዘር ነውና፣ ሃሌሉያ። ለዚህ ቤት ዛሬ ምን ሆኖለታል? መዳን ሆኖለታል። ለእናንተ ቤት ዛሬ መዳን ሆኗል። ለእኔ ቤት ዛሬ መዳን ሆኗል። ለእያንዳንዳችን መዳን ሆኗል። ክብር ለኢየሱስ ይሁን። የጠፋነውን የፈለገ፣ ጠፍተን የነበርነውን የፈለገ ኢየሱስ ለዘላለም ይክበር። ፍለጋውን ያበዛ ኢየሱስ ይክበር። ወደኛ ጉብኝት ያደረገው ኢየሱስ ይክበር። ለዚህ ነው ዘኬዎስ ቤት ጌታ ኢየሱስ ቁጭ ብሎ አብሮ ያሳለፈው። ለዚህ ነው። ዛሬም ጌታ ኢየሱስ እንዲሁ ያደርጋል። ዛሬም በእያንዳንዳችን ቤት ጌታ ይገባል። መጋረጃችንን ይቀዳል ኢየሱስ። ዝና ቢሆን ወገኖች የመጋረጃችሁ፣ ገንዘብ ቢሆን፣ ወርቅ ቢሆን፣ የተለያየ ነገር ቢኖር ዛሬ ይህንን መጋረጃ ከፊታችሁ ላይ አንሱ። ኢየሱስ ወደ ቤታችሁ ይገባል። ክብር ለኃያሉ ጌታ ይሁን። በዚህ ማለዳ ጌታ ወደ ቤታችሁ ይገባል። ዛሬ አዲስ ነገር በሕይወታችሁ ላይ ያደርጋል። ክብር ለመንፈስ ቅዱስ ይሁን። በዚህ መልኩ እንጸልያለን። ሃሌሉያ። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከል። አቤት የኔ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከል። አቤት የኛ ጌታ ቋጠሮን የምትፈታ። እሰይ የናዝሬቱ ኢየሱስ ስም ለዘላለም የተባረከ ይሁን። እግዚአብሔር ቋጠሮ የሆነው ነገር ስለተፈታ፣ መጋረጃ የሆነው ነገር ስለተቀደደ፣ የእግዚአብሔር ልጅ ኢየሱስ አንተ በክብር ወደኛ ስለመጣ፣ በታላቅ ጉብኝት ወደኛ ስለመጣ ክብር ለዘላለም ለአንተ ብቻ ይሁን። እግዚአብሔር ሆይ ዘኬዎስ ሮጠ፣ ወደፊት ሮጠ። ጌታ ሆይ አለኝ ብር ወርቅ ብሎ ወደኋላ አልተመለሰም። በዚህ መልክ ልጥረው አላለም። እግዚአብሔር ሆይ ወደፊት ቀደመ። አንተን ለማየት ፈለገ፣ ከአንተ ጋር መገናኘት ፈለገ። እግዚአብሔር ልጅ ኢየሱስ አንተም ወደኋላ አላልክም። ጌታ ሆይ ባጠገቡ በደረስክ ጊዜ እነሆ ወደ እሱ ቀና ብለህ ተመልክተህ ና ወደዚህ ውረድና እኔ በአንተ ቤት ነው መሆን የምፈልገው አልክ። እግዚአብሔር ሆይ ስምህ ብሩክ ይሁን። ጌታ ኢየሱስ ስምህ ለዘላለም የተባረከ ይሁን። ዛሬ ለእያንዳንዳችን በቤታችን ገብተህ ልዩ ጉብኝት ስለምታደርግ እናመሰግናለን። አንተ ስትገባ የተለጠፉ የተደበቁ ነገሮች ሁሉ ጥለው ይወጣሉ፣ ስፍራቸውን ይለቃሉ። እግዚአብሔር ሆይ ለእኛ ቤት ዛሬ መዳን ስለሆነ፣ ለወገኖቼ ቤት መዳን ስለሆነ፣ ዛሬ ጉብኝት ስለሆነ በዚህ ማለዳ እጅግ አድርጌ አመሰግንሃለሁ። ራባ ሰነማ ተነሞ ሰነማ አያ ሄግሊባ እግለ ረባ ረባ ሰነማ አይተነሞ ሰነማ አይ ሮባ እረባ ኤለባ ሰነማ ተነሞ ሰነማ አያ። የእግዚአብሔር ልጅ ኢየሱስ ይሄንን የስጋ ልብ ልትጨምር፣ የድንጋይን ልብ አውጥተህ ልዩነትን ልታመጣ ስለወደድክ እኔ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ማለዳችን ሁሉ የተባረከ ስለሆነ፣ እግዚአብሔር ልዩነት ወደኛ ስላመጣ፣ መንፈስ ቅዱስ ጉብኝት ስላደረግክ እናመሰግንሃለን። ዛሬ ዘኬዎስን ባየህበት እይታ ወደኛ ስላየህ እናመሰግንሃለን። በእውነት ሁሉን ጥለን መሸሽ እንዲሆንልን፣ ሁሉን ጥለን ወደ አንተ መሮጥ እንዲሆንልን እግዚአብሔር ስለምታደርግ እጅግ አድርጌ አመሰግንሃለሁ። ሆ መንፈስ ቅዱስ ሆይ ስምህ ለዘላለም ይባረክ። የአባቶች አምላክ ስምህ ለዘላለም ይባረክ። አንተ ጻድቅ ነህ፣ ስምህ ለዘላለም ይባረክ። እይታ ወደኛ ስላለ እንደ ዘኬዎስ በቤታቸው የምትገባባቸው ሰዎች ስላሉ ስለምታሰማኝ ድምፅ አመሰግንሃለሁ። ወደ ቤታቸው ስለምትገባ ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ነገስታቶች ቤት ስለምትገባ አመሰግንሃለሁ። እግዚአብሔር ሆይ ህዝቡ ቤት ስለምትገባ፣ እያንዳንዱ ሰው ቤት ስለምትገባ፣ ዛሬ በዚህ ማለዳ አዲስ ነገር ስለምታረግ፣ አዲስ መዓዛ፣ አዲስ ጠረን፣ አዲስ ሽታ እግዚአብሔር ሆይ ስለምታረግ አመሰግንሃለሁ። ዘኬዎስ ቤት የገባው ቃል የገባው ድምፅ ይሄ ነው። እግዚአብሔር ሆይ ዛሬም በእያንዳንዳችን ቤት ይህ ነገር ስለሚሆን አመሰግንሃለሁ። መንፈስ ቅዱስ ልዩነት ስለምታመጣልን አመሰግንሃለሁ። አንተ ጻድቅ ነህ የኔ ጌታ፣ አንተ ልዩ ነህ የኔ ጌታ። ስምህ ለዘላለም ይባረክ። እወድሃለሁ። ስምህ ለዘላለም ይባረክ። እወድሃለሁ። ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ብቻ ይሁን። እግዚአብሔር ሆይ የምትገባበት ስፍራ ስላለ፣ የተጨነቁ በቤቴ ግባ ያሉ ስላሉ፣ እግዚአብሔር እያንኳኩ ላሉ፣ እግዚአብሔር አምላክና መድኃኒት ሆይ ወደ ቤት ለመምጣት እነሱ በተራ ደግሞ እየፈለጉ ያሉ ሰዎች አሉና እግዚአብሔር እነሱን ወደ ጉያህ ስለምትከት አመሰግንሃለሁ። የጠፉትን ልትፈልግ መጥተሃልና ዛሬም ጠፍተዋል በየምድረ በዳ ላይ የተቀመጡትን ግራ ለገባቸው መገኘት ስለሆነላቸው አመሰግንሃለሁ። ጌታ ስምህ ለዘላለም የተባረከ ይሁን። ልጆቻችን፣ ምድራችን፣ አገራችን የተባረከ ይሁን። ማለዳችን እግዚአብሔር ሆይ ቀናችን፣ ውሏችን በአንተ የታየ ስለሆነ እናመሰግንሃለን። መንገዳችን በፊት የቀና ይሁን። ጎልማሳ መንገዱን በእግዚአብሔር ቃል ያጠበጥባል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ደም እግዚአብሔር መንገዳችን ሁሉ በአንተ ቃል እያጠበጠብን የምንሄድ ስለምንሆን እናመሰግናለን። ክብር ለዘላለም ላንተ ይሁን። ስለ ሁሉ ተመስገን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን።